السلام عليكم ورحمة الله وبركاته። ሰላም ናችሁ? ውድና የተከበራችሁ ውድ ኢትዮጵያውያን፣ ሰላም ነኝ ያለሁኝ الحمد لله رب العالمين። አላህ سبحانه وتعالى እዝነትና ራህመት በሁላችን ላይ ይሁን። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ የምትሰሙ share ና like እያደረጋችሁ ወደ ሌሎቹ እንዲደርስ በአክብሮት እጠይቃለሁ። ውዷ እህቴ፣ ውዷ ወንድሜ፣ አንድ ነገር ማስተላለፍ የምፈልገው ነገር አለ። እስካሁን ድረስ ብሔር ከብሔር ስታባላ የነበርክ፣ ሃይማኖት ከሃይማኖት ስታጋጭ የነበርክ፣ ዛሬ ኢትዮጵያ ተሸርሽራ እየተናደች ነው ያለችው። ዛሬስ ምን እየሰራህ ነው? ወይስ ምን እየሰራሁ ነው? ለወገኖቻችን ድምጥ እንሆናቸው በማለት ኢንሻአላህ ዛሬ በአዲስ ቪዲዮ ላይ መጥቻለሁ። ውዷ እህቴ፣ ውዷ ወንድሜ፣ አንድ ነገር ልንገርህ። ኢትዮጵያ ሰላም ካልሆነች እኔና አንቺ ሰላም የለንም። እናት አባቶቻችን ሰላም ካልሆኑ እኛ ሰላም የለንም። በመጀመሪያ የሀገራችን ሰላም ይቀደማል። ለሀገራችን ዱዓ እናድርግ ሁላችንም። ስለዚህ ለሀገራችን ዱዓ ማድረግ ደግሞ ትልቅ ተስፋ አለው። ነቢላህ ኢብራሂም ዓለይሂ ሰላም ለአገራቸው ዱዓ አድርገዋል። አገሬን ሰላም አድርግልኝ አላህ ሱብሓነሁ ወተዓላ ለምነዋል። ሁላችንም አላህ ሱብሓነሁ ወተዓላ የህለቀንን አምላካችንን ሁላችንም እንለምነው እላለሁ። ሌላ ማለት የምፈልገው ውድ ኢትዮጵያውያን፣ ከዛሬው ጀምረን አንዳንድ ትምህርት መውሰድ እንችላለን። እኔ ምንም ከእናንተ እውቀት ባይኖረኝ የተወሰነ የራሴን አስተያየት ማስቀመጥ እፈልጋለሁ። እስካሁን ድረስ ብሔር ከብሔር እያባላን፣ ሃይማኖት ከሃይማኖት እያጋጨን ኢትዮጵያ የፈራናላት ቦታ ላይ ደረሰች። እየተንሸረሸረች እየተናደች ነው ያለችው። ዛሬስ ብሔር ከብሔር ስታባላ የነበርከው፣ ሃይማኖት ከሃይማኖት ስታባላ የነበርከው፣ ዛሬ ይኸው ኢትዮጵያ እየተናደች ነው። ምን አይነት ደስታ ተሰማህ? ወይስ ምን አይነት ደስታ ተሰማሽ? ስለዚህ ሁላችንም ባለሳለፍነው ሃይማኖት ከሃይማኖት አባልተን ከሆነ፣ ብሔር ከብሔር አለያይተን ከሆነ፣ ባለው ነገር ላይ ተጸጽተን ዛሬ በአንድነት ቁመን ኢትዮጵያ ነገ እንደ ሶሪያ ወይም እንደ የመን ከመሆኗ በፊት ሁላችንም በአንድ ላይ ቁመን ሁላችንም እባካችሁ ውድ ኢትዮጵያውያን፣ የሀገር ሰላም ለሁላችንም ሰላም ነው። አገር ሰላም ካልሆነ እኔና አንቺ ሰላም የለንም። እናት አባቶቻችን እየተፈናቀሉ፣ እህቶቻችን ስቃይ እየደረሰባቸው፣ ወንድሞቻችን የጥይት ራት እየሆኑ ምን አይነት ደስታ ነው የሚሰማን? እህቴ ወንድሜ ልንገራችሁ፣ ወላሂ የሰው ልጅ አላህ ሱብሓነሁ ወተዓላ የሰጠውን ርዚቁን ብቻ ነው የሚበላው። በይቻ ዓለም ላይ ሲኖር አንዱ የአንዱን ርዚቅ አይበላም። ውድ ኢትዮጵያውያን፣ በተለይ በተለይ በአፋር ክልልና በሰሜን ወሎ ላይ ያለው ስቃይ በጣም ከባድ ነው። ሰው እየተፈናቀለ ነው። ንብረት እየተዘረፈ ነው። ሴቶች እየተደፈሩ ነው። ወንድ እህቶ ወንድሞቻችን የጥይት ራት እየሆኑ ነው። አዳምጡኝ። አሁንም ሁላችንም በቻልነው ድምጥ እንሆናቸው። ድምጥ መሆን ያልቻልን ሰዎች እባካችሁ ዱዓ እናደርግላቸው። አገራችን ሰላም ስኮን የኔም ያንቺም ሰላም ነው። በሰው ሀገር ሆነን አገራችንን ብሔር ከብሔር ብናባላ ምንም ፋይዳ የለውም። የእኛ ብሔር ከብሔር ማባላት ምን እንደሚያከላክልን አንድ ነገር ልንገራችሁ። አብሮ ከመብላትና አብሮ ከመጠጣት ውጭ ሌላ ነገር ምንም የሚያከላክለን ነገር የለም። በአረብ ሀገር ላይ የመጣው ስቃይ ኢትዮጵያዊ ስለሆነ ኦሮሞን አልፎ አማራ ላይ ችግር አልመጣም። ሱማሌን አልፎ ከትግራይ ላይ ችግር አልመጣም። ኢትዮጵያዊ በመሆናችን ሁሉም በጥቁር ሕዝብ ሁላችንም በአንድ ላይ ነው እየተነዳን ያለ ነው ማለት ነው። ዛሬስ ኢትዮጵያ ጦርነት ሲመጣ ቃልቻውን አልፎ ቄሱን አልገደለም፣ ቄሱን አልፎ ቃልቻውን አልገደለም። ስለዚህ ቄሱም ቃልቻውም ጃሂሉም ዑለማውም ሁሉም እየተፈናቀለ ነው ያለው። አዛውንቶችም ህፃናቶችም ወጣቶችም ሁሉም ነገር እየተፈናቀለ ነው ያለው። ስለዚህ በዚህ ላይ አንድ ትምህርት መውሰድ ትችላላችሁ። እባካችሁ ውድ እህቶቼ ወንድሞቼ፣ እባካችሁ እባካችሁ ልለምናችሁ፣ ሁላችሁም ለሀገራችን ሰላም እንቁም። አገር ሰላም እስኪ አስታውሱ። ወደ ወደመች ሀገር ተመልከቱ፣ ወደ ሶሪያ ተመልከቱ፣ ወደ የመን ተመልከቱ። አገር ሰላም ካልሆነች የእኛ ሰላም የለንም። የፈለግነውን ንብረት ብናካብት ምንም ፋይዳ የለውም። ውድ እህቶቼ ወንድሞቼ፣ እባካችሁ እባካችሁ በተለይ በተለይ በሰሜን ወሎ ላይ ያለው ስቃይ በጣም ከባድ ነው። መንግስት የሰሜን ወሎን ህዝብ ከድቶታን በአሁን ሰዓት ላይ። ሰሜን ወሎ ብሎ ማለት ማንንም አፈናቅሎ የማያውቅ አገር ነው። ብሔር ከብሔር አባልቶ የማያውቅ ሰው ነው። ሙስሊም ክርስቲያኑ ተስማምቶ የሚኖርበት ሀገር ነው። ስለዚህ ሰሜን ወሎ ምን ስላደረገ ነው? በጣም በሰሜን ወሎ ላይ ያለው ግፍና በሌላ በጣም ያሳዝናል። ስለዚህ ሌላ ማለት የምፈልገው ነገር የለም። ውድ ኢትዮጵያውያን እባካችሁ ሁላችሁም ድምጥ እንሆናቸው። እናት አባቶቻችን ታፍነዋል፣ ተፈናቅለዋል፣ ምንም ነገር የላቸውም። እና ስለዚህ እባካችሁ ውድ ኢትዮጵያውያን በአክብሮት የምለምናችሁ ነገር ቢኖር ድምጥ ለመሆን እንሞክር። ሙተከብር አንሁን። የኔ ዘር ይበልጣን የኔ ምናምን፣ ሁላችንም ከአፈር ነው የመጣ ነው። በተደጋጋሚ የምናገረው ነገር አንዱ ከወርቅ የመጣ ሰው የለም። አንዱ የተለየ ነገር ሁሉም አፈር ነው። ሁሉም ሟች ነው። የሚቀር ህዝብ የለም። ነፍስ ያላት ሁሉ ትሞታለች። ስለዚህ ሀዳ አንቺ በዘርሽ እኔ በዘሬ የምንኩራራው ምንድን ነው? ሁሉም የአፈር ዘር ነው። ስለዚህ ባካችሁ እባካችሁ እናንተ የበላይነት የሚሰማችሁ ማለት ነው። እባካችሁ እባካችሁ መለስ ብላችሁ ፈጣሪያችሁን አስታውሱ። ፈጣሪያችንን እናስታውስ። እባካችሁ እህቶቼ ወንድሞቼ፣ አሁንም ማለት የምፈልገው ለእህቶቻችን ለወንድሞቻችን ድምፅ እንሆናቸው። የቻልን በገንዘብ፣ በድምፅ፣ በደዋ፣ በሁሉም ነገር እንገዛቸው። እስካሁን ድረስ ሁሉ አሸሸው ገዳይ እያለ የነበረው ማንም ሰው ድምጥ ሊሆነው አልተቻለም። መንግስት ከድቶታን የወሎን ህዝብ፣ የሰሜን ወሎን ህዝብ መንግስት ከድቶታን። ሌላው የሚገርመኝ ትክክለኛውን ነገር በስልክ እየደወልን ከቤተሰብ መረጃ እያገኘን አንዳንድ ዩቱበሮች ተደመሰሰ ተጠቀጠቀ እያለ ያወራን። እባካችሁ YouTuber የሆናችሁ ሰዎችም ህዝቡ የሚፈልገው እውነታውን ነው። ከመንግስት ያለውን መረጃ እኮ በቴሌቪዥን እየተከታተለ ነው። ከእናንተ የሚፈልገው ጥሩ መረጃና ዋና ነገር ነው የሚፈልግ ያለው። ስለዚህ እናንተም ህዝቡን አትዋሹት፣ እንደ መንግስት አትበድሉት። ያላችሁ መረጃ ትክክለኛ መረጃ መሆን አለበት እና እባካችሁ አሁንም ኢትዮጵያውያን፣ እኔ ማለት የምፈልገው ኦሮሞ፣ አፋር፣ ሱማሌ ምናምን ብሔር ከብሔር መለየትም አልፈልግም። ምክንያቱም እኔም አንድ ሰው ነኝ፣ ሁሉም ሰው ነው በእኔ አስተሳሰብ ማለት ነው። ምክንያቱም ስለዚህ ባካችሁ ባካችሁ ሁላችንም ለኢትዮጵያ እንቁም። አገራችንን አላህ ሱብሓነሁ ወተዓላ ሰላም ያደርግልን። ሁሉ ሰው ንብረት መገፈፍ ማለት ዛሬ በኑሮ ውድነት ወንድሞቻችን ምንም ነገር በማያውቁት በተወሰኑ አመራሮች የተነሳ መፈናቀልና መሰደዳቸው በጣም ያሳዝናል። እባካችሁ እህቶቼ፣ ወንድሞቼ፣ በተደጋጋሚ የምጠይቃችሁ እኔ ገንዘብ እርዱኝ ወይም ሌላ ነገር አይደለም እያልኳችኋለሁ። እባካችሁ ሁላችሁም በአንድነት ቁማችሁ ለኢትዮጵያ ሕዝብ እንቁም፣ ለአንድነት እንቁም። እባካችሁ አንድነት ለሁላችንም ይጠቅመናል፣ ለማንም አይጎዳም። እኔ ኦሮሞ ነኝ፣ እኔ አፋር ነኝ፣ እኔ ሱማሌ ነኝ፣ እኔ ትግሬ ነኝ። ይሄ ብሔር ከብሔርም ከፍ ከፍ ምንም እባካችሁ ማለት ነው። እባካችሁ አንተ ከማን ምንድነህና ከማን የምትበልጠው? አንቺስ ምንድነሽና ከማን የምትበልጪው? ሁላችንም አፈር።